الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ሰንብታችኋል? እንደምን ከርማችኋል? እነሆ ፕሮግራማችንን ጀምረናል። ፕሮግራማችን የስአሉነክ ላይ ነው የምንገኘው። እንግዲህ ከእናንተ የመጡትን ጥያቄዎች አሰናድተን ኡስታዝን የምንጠይቅበት ሰዓት ላይ እንገኛለን። ሰሞኑን እየተመለከትን ያለነው ጥያቄዎች ከጋብቻ ጋር፣ ከፍቺ ጋር፣ ከዒዳ መቁጠር ጋር የመሳሰሉትን ጥያቄ ነው እየተመለከትን ያለ ነው። አሁንም የደረሱን አብዛኛዎቹ ጥያቄዎች almost ሁሉ ማለት ይቻላል እንደዚህ አይነት ጥያቄዎች ናቸው። እንግዲህ ሸኻችንን እንጠይቃለን። በቂ የሆነ መልስ ማብራሪያ ታገኛላችሁ ተስፋ አደርጋለሁ ኢንሻአላህ። ጥያቄ መጠየቅ የምትፈልጉ ወንድም እህቶች፣ ሀሳብ አስተያየት መስጠት የምትፈልጉ ወንድም እህቶች 9282 ላይ YS ብላችሁ ከላካችሁ ይደርሰናል። ሀሳባችሁንም ተቀብለን የሚጨመረውን ጨምረን የሚቀነሰውን ቀንሰን አሻሽለን እንቀርባለን። ጥያቄዎቻችሁንም ለሸኻችን እናቀርባለን ማለት ነው ኢንሻአላህ። እንግዲህ ኡስታዝ ሰዓቶትን አክብረው በሰዓቱ ስለተገኙ ከልብ አመሰግናለሁ። ከተመልካች የመጣ ጥያቄ ላይ አንዲት ሴት ከባሏ ጋር መኖር ካልፈለገች ምን ታድርግ?
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ያው አስሉ ጋብቻ በሁለት ተቃራኒ ጾታ መካከል የሚኖር መወዳ፣ ራሕማ፣ ሰከን ነው። መረጋጋት፣ ውደታ፣ እዝነት በዚህ ላይ የተገነባ ነውና የጋብቻ ግንኙነት፣ የጋብቻ ትስስር። ይሄ አልሆን ብሎ ግን የማይሳካ ከሆነና መትፋታት ተፈለገች ከሆነ የራሱ የሆነ ሁክም አለው። እንደው ብድግ ብሎ ደግሞ ደህና እየኖሩ ምንም የእሷን ሐቅ ሳያጓድል ፍችን መጠየቅ መቼም ተገቢነት የለውም። የተለያዩ ሐዲሶች እንደ ሲሓቸው እንኳን ጠንካራ ነው ጠንካራ አይደለም የሚለው ዑለማዎች መካከል ኺላፍ ያለባቸው ጉዳዮች ቢሆንም ጋብቻን ሄዶ ለፍች መሄድ ወይም ጋብቻን ማፍረስ የሚፈለግ ነገር፣ ተወዳጅ ነገር አይደለም። አብዛኛው ዑለማዎችም ያለ ምክንያት ከሆነ ሐራም ነው የሚል ራእይ አላቸው። ይህ ሆኖ ካለ ግን እንግዲህ ጋብቻን ማፍረስ ግን የሚፈቀድበት ወይም ግዴታ የሚሆንበት አጋጣሚም አለ። ግዴታ የሚሆንበትም የሚፈቀድበትም ሀል ባህሪ አለው። የሚፈቀድበት ጊዜ ለምሳሌ ነፈቃዋን ካላሟላ፣ ወጪዋን ካልቻለ፣ ማስተዳደር ካልቻለ፣ አብዛኛው ዑለማዎች ሐነፊዮች ማስተዳደር ካልቻለ ትበደርበትና እሱ በሱ ስም እየተበደረች፣ ለምሳሌ የራሷም ከሆነ በመሕከማ ቃዲ ጠይቃ ስታበቃ ዝም ብላ የራሷን ከተጠቀመች አይከፍልም የሚል ነው ራእይ ያላቸው እነሱም። ይክፈለኝ የሚል በመሕከማ በፍርድ ቤት በቃዲ ከጠየቀች በኋላ ቃዲው አዟት በራሷ ላይ ኢንፋቅ አድርጋ ወጪ አውጥታ ወይም ተበድራባትም ይሁን ከራሷም ኢንፋቅ አድርጋ ከዛ በኋላ በሱ ስም ማለት ነው በሱ የሚመዘገብ ዕዳ ወስዳ እሱ ሲያገኝ እንዲከፍል ማድረግ ይኖርባታል እንጂ ፍች መጠየቅ አትችልም ይላሉ ሐነፊዎች። ጅምሁር ዑለማ ግን ነፈቃዋን ካልቻለ ፍች የመጠየቅ ስልጣን አላት ይላሉ። አንደኛው እንግዲህ ይሄ ነው ማለት እንችላለን። ሌላኛው ደግሞ እንግዲህ ሽቃቅ የሚባል ነገር አለ በፍቅህ ላይ። ሽቃቅ ማለት ረጅም ጭቅጭቅ ማለት ነው። መግባባት የማይቻሉባት በዛ ሰዓት ላይ ፍቺ የመጠየቅ መብት አላት። ምናልባት ይሄ ከኹልዕ ጋር የሚገናኝ ሁኔታ አለው። ኹልዕ ማለት በገንዘብ ከፍላ ራሷን የመፍታት ስልጣን እንበለው እንደዚህ አይነት ነገር ነው። ራሷን የማስፈታት ወይም ደግሞ ከባል የመፍታት ስልጣኑን እንዲለቅ የማድረግ፣ እንዲተው የማድረግ እና በገንዘባዊ መፈታት ነገር ነው። ይህን የመሳሰለው አለ። ግን በግዴታ የምትፈታበት ሐል ደግሞ አለ እኮ። ሙርተድ ከሆነ ትፈታለች። ሙርተድ ከሆነ እኮ የምትፈታበት ጊዜ አለ። ባሏ ከእስልምና ካፈነገጠ፣ ከእስልምና ከወጣ የግዴታ እሷ ትፈታለች። በቀጥታ ሙባሸረተን ጠላቅ ትሆናለች። ያው ማለት ሴታባ ይሰጠዋል፣ ተመለስ ተብሎ 3 ቀን ግድል ይሰጠዋል ምናምን የሚለው እንዳለ ሆኖ ከዛ በኋላ ግን ያው ሚስቱ ጠላቅ ትሆንበታለች። يقام عليه حكم الردة በዛ ውስጥ የሚካተት ስለሚሆን ማለት ነው። እንግዲህ ይህን የመሳሰሉ ነገሮች ከሆነ ያው ፍች መጠየቅም ሆነ መፈታት ግዴታ የሚሆንባት ሐል፣ ሌሎችም ሐሎች አሉ።
ይህንን አሉ። ሌሎች ኺላፍ ያለባቸው ጉዳዮች አሉ። ለምሳሌ በሽታ ካለበት አይብ የሚባሉ አሉ። እንደ ማሊክያ ወደ 13 አካባቢ ያደርሷቸዋል። ሌሎች ደግሞ አምስት ስድስት የሚያደርሱ ዑለማዎች አሉ። ጁዛም በሽታ፣ እብደት፣ ቁምጥና ምናምን የሚባለው ነገር አለ አይደል? ነውር ወይም አይብ ሙስተሕከም የሚሉት ነገር አለ። የማይለቅን ነውር፣ የተቆጣጠረው ነውር ካለበት ፍቺ መጠየቅ ስልጣን አላት እንላለን። አይብ ሙስተሕክም የሚሉት ነገር አላቸው። ያንን የመሳሰሉ ካለበት እንዲሁ ደግሞ ግያብም ከሀገር መጥፋት በህይወት ይኑር አይኑር ካልታወቀ ኺላፍ አለ። እስከ 10 ዓመት ድረስ ጠብቅ የሚሉ አለ የሚሉ አሉ ዑለማዎች አሉ። ከዛ በታች የሚሉ አሉ። 2 ዓመት የሚሉ አሉ አንዳንድ ዑለማዎች። ዞሮ ዞሮ ይሄንን ቃዲ ዘንድ ሂዳ ቃዲ ነው ተቅዲር የሚያደርገው የሚወስነው ሊወስን የሚችለው። በዚህ ሐል ግን የምትፈታበት ወይም ፍችን የምትጠይቅበት ሁኔታ መኖሩን ወይም እስልምና ያስቀመጣቸው መመሪያዎች መኖሩን ልብ ልንል ይገባል ለማለት ያክል ነው። ኢንሻአላህ።
ግንኙነት ማድረግ ባይችልስ ከእሱ ጋር የተገናኙ ነገሮች የሉ?
አዎ፣ ከዚህ ጋር የሚታከም ከሆነ እና የማይታከም በማለት ለሁለት ይከፈላል። ታክሞ የሚድን ከሆነ ሕክምና ይደረግ። ለምሳሌ እንትን ከሆኑ ቀጥታ የመጠየቅ ስልጣን ያላት ይላል። ፍቅህ ላይ መጅቡብ እና መክሲ የሚሉት ነገር አለ። ድሮ ጊዜ አላውቅም፣ ሐረምን የሚጠብቁት አጋት የሚባሉት ነገር አለ አይደል? እንደዛ አይነት ነገር እንደዛ ከሆነ
ስልብ ከሆነ
አዎ፣ እንደዛ ነገር ማለት ነው። እንግዲህ በዛ መንገድ ከሆነ አይ እንትን የለው፣ የተፈጥሮ ችግር የለበትም፣ ሰውነቱ የተሟላ ነው። ግን ግንኙነት ማድረግ የማይችለው በት ምክንያት አለ። በሕክምና ሊስተካከል የሚችል ከሆነ እስከ አመት ድረስ ጠብቀው፣ 2 አመት ድረስ ጠብቀው የሚል ነገር አለ። አብዛኛው ዑለማዎች አመት ድረስ ጠብቀውና ዒላጅ ሕክምና ይድናል ከተባለ ከዛ በኋላ ግን ፍቺ መጠየቅ ስልጣን ይኖራታል የሚል ራዕይ አላቸው።
እንትኑ ጋር ጊዜ ገደብ አለው ቢደኸይ ማስተዳደር ባይችል?
እሱ በሐነፍያዎች ደይን ዐለይህ ሆኖ ይቀመጣል ነው የሚሉት። አብዛኛው ዑለማዎች ግን ጅምሁሮች ነፈቃዋን ካልቻለ ቃዲ ዘንድ ሄዳ፣ ዳኛ ዘንድ ሄዳ ፍቺ መጠየቅ ስልጣን አላት።
ዳኛ ዘንድ ፍቺ መጠየቅ ስልጣን አላት።
አብዛኛው አሁን እየተሰራበት ያለው በተለያዩ መሐኪም እስላሚያዎች ላይ በዚህ መንገድ ነው።
ኸይር ነው እንግዲህ። ግን ኡስታዝ እዚህ ጋር ከመሬት ተነስታ ማለት ነው በ normal ጥሩ ህይወት እየኖሩ ፍቺ ብትጠይቅ፣ ፍቺ በማያስጠይቅ ሁኔታ ማለት ነው፣ ካልፈለገችው አልወደደችውም በቃ።
አንድ ሰሓቢ አዙን ሳቢት የሚባል ይመስለኛል፣ ሰሒህ ቡኻሪ ያለ ሐዲስ፣ መጣችና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መታ አልፈልገውም ይፍታኝ የሚል ባሏን ጠይቃ አተሩዲነ ዐለይሂ ሐዲቀተሁ አሏት ይላል። የሰጠሽን ገንዘብ ትመልሽለታለሽ ወይ? ሐዲቃ መህር ሰጥቷት ነበር፣ ወይም አትክልት ቦታ ማለት ነው።
ትልቅ ነው የሚመስሉት እነሱ በእነሱ ዘመን ማለት ነው። አትክልት ቦታ
እንግዲህ እንደዛ እንበለውና አብዛኛው የሙጅተማዕ እንትን አካባቢ ላይ ያው እኔ አንድ ዳርፉር አካባቢ የሚኖር ጓደኛ ነበረኝ እና እዛ አዝሃር ላይ ሱዳን ማለት ነው።
ዳርፉር ሱዳን።
እና አጎቴ ልጅ አገባች ብሎ ዘጋዋ የሚባል ጎሳ አለ፣ ቻድና ሱዳን ውስጥ ያለ ጎሳ ነው። 300 ከብት መህር ተቀበለ አባቷ ይላል፣ ወይም ለእሷ ተቀበለ።
300 ከብት።
300 ከብት። እንደዚህ አይነት አካባቢዎች እንደዛ ነገር እና አተሩዲን ሐዲቀተሁ አሏት፣ እመልስለታለሁ አለች። በዛ መንገድ ተፋታችን አለ። ይሄን ኹልዕ እንለዋለን እኛ ፊቅህ ላይ ይሄንን ኹልዕ ነው የምንለው፣ ወይም ገንዘብ ከፍሎ የመፈታት መብት ወይም ስልጣን እንበለው እንደዛ ነገር ነው።
ኸይር፣ ኹሉዕ ምንድነው እንመለስበታለን ኢንሻአላህ። እንግዲህ ተመልካቾቻችን ፍቺ አንድ ሴት ልጅ ከባሏ ጋር ካልተስማማች ፍቺ መጠየቅ የምትችልበት ሁኔታ አለ ወይ የሚል ጥያቄ ነበር የተጠየቀው። ይህን ጥያቄ ኡስታዝ ሰፋ ባለመልኩ አብራርተውታል። ፍቺ የምትጠይቅበት ብቻ ሳይሆን መፈታቷ የግድ የሚሆንበት አጋጣሚ ሊመጣ ይችላል። ፍቺ መጠየቋ ደግሞ ቃዲ ዘንድ ሂዳ መፈታት እፈልጋለሁ ብላ የመጠየቅ መብት ያላት ቦታዎች አሉ። ከነዚህ ያለፈ ከሆነ ግን ሰውየውን ብላ ካልፈለገችው፣ ከእሱ ጋር መኖር ካልፈለገች በኹልዕ ወይንም ደግሞ ወደ በኋላ ኹልዕ ምንድን ነው የሚለውን ነገር እናያለን። ገንዘብ ከፍላው ገንዘብ ሰጣው ፍቺ ወይንም ደግሞ የመፍታት ስልጣኑን ከሱ የምትቀበልበትና የምትለያይበት መንገድ አለ። እንግዲህ ግዴታ የሚሆንበት ሁኔታ ለምሳሌ ባልየው ከአላህ ይበለውና ሙርተድ ቢሆን ወይንም ከእስልምና አፈንግጦ ቢወጣ ከሙስሊም ሴት ልጅ በካፊር ስር ስለማትሆን ቀጥታ በመክፈሩ ምክንያት ገና እንደከፈረ ኒካቸው ይወርዳል ማለት ነው። ፍቺው በዛ እንትን ይላል። ፍቃድ የሚሆንበት ደግሞ ወይንም ፍቺ የመጠየቅ መብት ደግሞ ያላት ማስተዳደር ካልቻለ፣ አቅም ከሌለው፣ የማኖር ወጪ የእሷን ወጪ መሸፈን ካልቻለ፣ ነፈቃ ቀለብ መቁረጥ ካልቻለ ፍቺ የመጠየቅ መብት አላት። እየተቸገርሽ ኑሪ አትባልም። ከፍተኛ የሆነ ጭቅጭቅ በመካከላቸው ካለ ፍቺ የመጠየቅ፣ ያለመግባባት ካለ ፍቺ የመጠየቅ መብት አላት። እንግዲህ ይሄ ሽቃቅ ወደ ኹልዕ የሚሄድበት ሁኔታ እንዳለ ኡስታዝ አስቀምጠዋል። እንደዚሁም ነውሮች እሱ ላይ ካሉ በማሊኪ መዝሀብ እስከ 13 ያደርሷቸዋል ብለዋል። ነውሮችን ነውር እሱ ላይ ከተከሰተ፣ ማታውቀው ነገር ከመጣ፣ ለምሳሌ እብደት ቢመጣ የመጠየቅ መብት አላት። ችዬ ሶብሬ ከእሷ የሚጠበቀው እንድችል እንድሶብር እንድታሳክመው ነው። ነገር ግን ይሄ ነገር ከእሷ አብራ መቀጠል ካልቻለች የመጠየቅ መብት ግን ሸሪዓ አስቀምጦላታል። የእብደት፣ የአንዳንድ በሽታዎች፣ ነውር የምንላቸው የሆነ የማይለቁ በሽታዎች የመሳሰሉት ነገሮች ከተከሰቱ፣ ለምሳሌ ኡስታዝ አሁን ይሄ ተላላፊ በሽታ የምንላቸው ነገሮች አሉ። አሁን ነውር ስንል አይብ ስንል ሸሪያው የሚያስቀምጠው አለ። እነዛስ እንዴት ይታያል?
በተለምዶ እንግዲህ ተላላፊ በሽታዎች የሚባሉት እንደዛ ከሆነ እንደውም የመጠየቅ መብት ብቻም ሳይሆን ግዴታም ነው የሚኖርባት። ለምሳሌ እሷ ጤነኛ ሆና እሱ በኤድስ መያዙ ከታወቀ የመጠየቅ መብት አላት እሷ። ሌሎችም ጉዳዮች እንደዛ ነገር ያው እንግዲህ ነቢዩ صلى الله عليه وسلم فر من المجذوم فرارك من الأسد ብለው የለ እንዴ? لا يرد ممرض على مصح ም ብለዋል። እንደዚያ እንደዚያ ነገር አለና በዛ አይነት ሁኔታ ላይ እንደውም ግዴታ የሚሆንባትም ሁኔታ ይኖራል። እሱም መፍታት ግዴታ ይሆንባታል። በዚህ አይነት ሁኔታ ደግሞ ለብቻ ነው የምናየው ኢንሻአላህ።
ኢንሻአላህ ኸይር። እንግዲህ ይሄኛውን ጥያቄ እኔ በመሀል ይሄን ያብራራው ይመጣልኝ ነው። ወደፊት እነዚህ ነገሮች ደግሞ እስኪ ኢንሻአላህ next ፕሮግራማችን ላይ በስፋት እንመለስበታለን። ዞሮ ዞሮ ግን የአይብ የምንላቸው ነገሮች ከመጡ የፍቺ የመጠየቅ መብት አላት ማለት ነው። ከዚህ ጋርም ተያይዞ ግንኙነት ላይ እንግዲህ ትዳር ሰዎች የሚጋቡበት ከስሜት አንጻር ነው፣ ከሻህዋ አንጻር ነው። ሻህዋቸውን በሐላል መንገድ ለመፈጸም ነው የሚጋቡትና ግንኙነት ማድረግ ካልቻለ፣ የጤና ችግር ካለበት በሁለት እንከፍለዋለን ብለዋል ሸኻችን። የመጀመሪያው የማይድን ነገር ከሆነ፣ ሙሉ ለሙሉ ያ ነገር ማድረግ የማይችል ከሆነ ፍቺ ሙሉ ለሙሉ ወዲያው ጠይቃ የመለያየት መብት አላት። ነገር ግን በሕክምና treat ተደርጎ በሕክምና የሚድን ነገር ከሆነ እስከ አንድ ዓመት ድረስ እሷም ሶብራ ሕክምናውን እየተከታተለ ወንዱም ለመታከም ፈቃደኛ መሆን አለበት። እስከ አንድ ዓመት ድረስ ሶብራ ከዛ በኋላ መጠየቅ የምትችለው። ከሀገር ከጠፋ፣ ካልመጣ፣ ከሄደ ፍቺዋ ትጠይቃለች። ቁጭ ብላ ጠብቀውም። እንግዲህ በይነል ዑለማ የተለያዩ ሀሳቦች አሉ። በጣም ከፍተኛ እስከ 10 ዓመት ብሎ የሚያስቡ አሉ፣ 2 ዓመት የሚሉ አሉ፣ 1 ዓመት የሚሉ አሉ። አላኩል ያህል ተጨባጩን አይቶ ዳኛ የሚወስነው ውሳኔ ስለሆነ ቃዲ ጋር ሂዳ ባሌ ጠፍቶብኛል ብላ አመልክታ ጠይቃ ቃዲው ይፈታታል ማለት ነው። ስለዚህ እነዚህን የመሰሉ ሁኔታዎች ላይ ፍቺ የመጠየቅ መብት አላት። ከመሬት ተነስታ ግን ልፋታ ማለት ይሄ ከባድ ነው። ህይወትንም ኑሮንም የሚረብሽ ነገር ነው። ከዚህ ውጭ ግን ምክንያቶች ካሏት የመጠየቅ መብት ሸሪዓው ያስቀምጣል ማለት ነው። እንግዲህ ኡስታዝ ኹልዕ ብለዋል። ይሄ ኹልዕ የምንለው ነገር ምንድን ነው? ማለት ሴት ልጅ ፍቺ የምትጠይቀው ነገር ይመስለኛል። መብቷ እንዴት ነው? ኹልዕ ራሱ ምንድን ነው የሚለውን ትንሽ እስኪ እሱ ጋር።
እንደው ብስሚላህ ራህማን ራሂም፣ ኹልዕ ማለት ቃሉ መዋለቅ ይሉታል ሸኾቻችን አማርኛ።
መዋለቅ።
መዋለቅ እንግዲህ የግድ በቃ እንደዛ ነገር ነው።
መጋፈፍም ሰምቻለሁ። ስለዚህ
እንደዛ መዋለቅ ነው እኛ የሚሉን። ሴት ልጅ ለባሏ የሆነ ገንዘብ የመፍታት ስልጣንና መብት እሱ ነው ብለናል አይደል?
የወንድ ነው።
አንዴ እሺ ብላ ወዳ ፈቅዳ ትዳር ውስጥ ተገባች በኋላ ሸሪዓ ካስቀመጣቸው ምክንያቶች ውጭ እሱን አስገድዶ እንዲፈታ የማድረግ ካስቀመጣቸው ውጭ መፋታት ብትፈልግ እሱ ያወጣው ወጪ አለ፣ ስልጣኑ ለማንኛውም የመፍታት ስልጣን እሱ ነውና ያንን ስልጣኑን እንዲተውና እንዲፈታ የማድረግ ሂደት ነው፣ እሱ ሂደት ነው። ይህንን ጉዳይ ስናየው ዑለማዎች መካከል ሁለት ራእይ አለ።
ኹልዕ ላይ።
ኹልዕ ላይ አልፈታም የማለት ስልጣን አለው بأي حال من الأحوال የሐነፊዮች መዝሀብ ነው።
አጂብ።
ሌሎች ደግሞ ሽቃቅ ካለ ይገደዳል። ሽቃቅ ካለ ቅድም እንዳነሳው ሽቃቅ ማለት ምንድነው? ጭቅጭቅ፣ መግባባት የለም፣ ጭቅጭቅ አለ። ሽቃቅ ሙስተሕኪም ነው። እንደው ሁኔታውን ቤቱን የተቆጣጠረ ጭቅጭቅ ካለ እንዲፈታ ይገደዳል የሚል ራእይ የአብዛኛው ዑለማዎች ነው። ሐነፊዮች بأي حال من الأحوال አይፈቀድም።
ተገዳ ትኑር።
አዎ፣ ገንዘብህን ገንዘብ ተቀብለህ በቃ እሷ ትፈታ የሚለውን ለምን መሰለህ ሐነፊያዎች ገንዘብ በመስጠቷ ብቻ ትፈታ፣ መፍታት አለበት።
በእነሱ እይታ።
በሐነፊያዎች ይፈታል ነው ብለው የሚያስቡትና ሐነፊያዎች ይፈታል፣ ገንዘብ መቀበል ብቻ አይደለም።
ገንዘቡን ተቀብሎ ፈታውሽ።
ጅምሁሮች ግን አዎ፣ ፈታውሽ ማለት አለበት። ጅምሁሮች ግን ገንዘብ ከተቀበለ፣ ገንዘብ እንደሚወስድ ተስማምቶ ከተቀበለ ተፈታለች ብለው ያስባሉ። ስለዚህ ያው ስልጣኑ በሱ ላይ ከሱ እጅ ግዴታ ይወሰዳል ማለት አንችልም ይላሉ። እንግዲህ አንዳንድ መሕከማዎች ላይ ፍርድ ቤት ውጭ ሌላ ሙስሊም ሀገራቶች እየሰሩበት ያሉት እንዲያውም በፍርድ ቤት ደረጃ ቀርቦ ገንዘብ ተቀብሎ እንዲፈታ የማድረግ፣ ኹልዕ እንዳደርግ ፍርድ መሕከማ የማስገደድ ሁኔታ እየሰሩበት አለ። ያስገድዳል።
ግብፅን ይመስል ሱዳን፣ እስላማዊ ሀገሮች ማለት ነው።
ሙስሊም ሀገሮች ላይ እንደዛ፣ መስር ላይ እንደዛ ይሰራል። አظን ሳዑዲም ላይ እንደዛ ይመስለኛል መሕከማው እንደዛ።
ግን የእስልምና ርቀቱ ይገርመኛል። እዚህ ጋር ኡስታዝ፣ አሁን ሴት ልጅን ፍቺ የመጠየቅ መብት የላትም። ፍቺ የወንድ ልጅ መብት አድርጎ ነው የሰጠው። ግን ዞሮ ዞሮ በደል ከወንድ ልጅም ሊመጣ ይችላል፣ ጭቅጭቅ ከወንድ ልጅም ሊመጣ ይችላል። ስለዚህ እንዳትበደል ደግሞ ይሄን አማራጭ አስቀመጠላት። ሂክማው እዚህ ጋር ያለው
እንግዲህ ወንድ ልጅ አጢፋ አይዘውም፣ በስሜት አይመራም። የማሰብ የማሰላሰል ነገሮችን አርቆ የማየት አላህ የሰጠው የተፈጥሮ እንትን አለና ለሱም ቢሆን ሶስት ጊዜ ከዚህ በፊት እንዳልነው ሶስት ጊዜ ነው ተገድቦ ነው የተሰጠው። ባይሆን ግን ያስብበት ተብሎ ነው እሱ የተሰጠው። ስልጣኑ በሱ እጅ ይሁን የተባለው፣ ገመዱ በሱ እጅ ይሁን። ሴቶች ደግሞ አጢፋ ነው፣ በትንሽ በትልቁ የመበሳጨት ወይ ደግሞ ራሳቸውን መቆጣጠር እንትን የላቸውም እና ስሜተኞች ናቸው። አዎ፣ እንደ በዛ የተነሳ አጢፋ ያሸንፋቸዋል። ስለዚህ የመፍታት አቅሙ ወይ የመፍታት ስልጣኑ በእነሱ እጅ አልተደረገም። ሆኖም ግን በልዩ ሁኔታና በልዩ ምክንያት في حالة استثنائية ሴት መፈታት ብትፈልግና መፈታት ብትፈልግ እሱ ደግሞ መፍታት ባይፈልግ ገንዘብ ተቀብሎ የመፍታት፣ እሱም ሳይጎዳ፣ እሱም ገንዘብ ተቀብሏል፣ ሌላ ሊያገባ የሚችልበት ገንዘብ ወይም የሚያግዘው ነገር አግኝቷል። እሷም ደግሞ ነፃነቷን ወይም የመፈታት እንትኗን መብቷን አግኝታለች እና ስለዚህ የሆነ ሚዛናዊ የሆነ ነገር ነው እስልምና ያስቀመጠው።
ኸይር ነው። እንግዲህ ተመልካቾቻችን ሁልዕን አስመልክቶ ኡስታዝ ያስቀመጡት ነገር አለ። ያው ሁልዕ ምንድን ነው የሚለው ጥያቄ ያው በአማርኛ እንግዲህ መዋለቅ ብለውታል ኡስታዝ። ድሮ ፊቂ ስንቀራ በየሻፊ መዝሀብ ላይ መጋፈፍ የሚል ትርጉም ይሰጡት ነበርና ያው ሚስት ቀን ያልፈለግም ከሱ ጋር መኖር ስትል ሸሪዓው በዚህ መልኩ መለያየት ትችላለች ብሎ ያስቀመጠው ነውና ይሄ እንግዲህ የእስልምና ሚዛናዊነትንና ፍትሃዊነትን የሚያሳይ መሆኑን ኡስታዝ አስቀምጠዋል። ምክንያቱም ፍቺ የባል ስልጣን ነው፣ ተገድቦ ነው የተሰጠው። እሱም ቢሆን ተገድቦ ነው የተሰጠው። ሶስት ጊዜ ድረስ የመፍታት መብት አለው። ከዛ በላይ ጨዋታ ነው የሚሆነው፣ አይፈቀድለትም። ሴትስ የሚል ጥያቄ ሁሌ ይነሳል። ሴትስ እንዴት ነው የምታደርገው? መለያየት ብትፈልግ ስትል ገንዘብ እሱ እንግዲህ ለሰርጉም ለምኑም ወንዱ ነው ወጪ የሚያወጣው። ይሄ ተጨባጭ እየኖርን ያለ ነው reality ይሄንን ነው። አሁን የፌሚኒስቶቹ የሚያቀነቅኑት አየር ላይ ያለ ወሬ ሳይሆን በተጨባጭ ዓለም ላይም ኢትዮጵያ ላይም ሌሎች ሀገሮች ላይ የሚሰራው ጋብቻ ሲመሰረት በተጨባጭ ሀሳብ አይደለም። ይሄ ሀሳቡን ሳይሆን ኺያሉን ሳይሆን ወይንም ደግሞ ምሁራዊ ትንተና ቢሆን ተብሎ የሚታሰበውን ሳይሆን በተጨባጭ ወንድ ነው ወጪ የሚያወጣው። ቤት ይከራያል ወይ ይገዛል። ትላልቅ ቦታዎች ሄዶ ልብስ የሚገዛ ወጪ አውጥቶ ነው የሚያገባትና በመሀል አልፈልግም ብላ በሌላ ብትጠይቅ እነዚህ ያወጣቸውን ወጪ ሰጣ መልሳ ፍቺውን የመጠየቅ መብት አላት ማለት ነው። ስለ ስልጣኑን ነው በገንዘብ የምትቀይረው የሚለውን ነገር ይወሰድልን። ሁሉዕ ጋር ያሉ አንዳንድ ነገሮችን ከእናንተ የመጡ ጥያቄዎችንም ከአስፈላጊ ናቸው የማምንበትን መሀል ላይ የምናነሳ ይሆናል ኢንሻአላህ። ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ብስሚላህ ራህማን ራሂም። ተመልሰን መጥተናል። ከተመልካች የደረሰን ጥያቄ ነው ኡስታዝ። አሁንም ፍቺ ሀገራችን ላይ በጣም በዝቷል። ምንድን ነው ፍቺ እንዲበዛ ያደረገው? የኢማን መቀነስ ነው ወይስ የወንዶች ጠንካራ ለመሆን ነው? ምንድን ነው ምክንያቱ ፍቺ የበዛበት የሚል?
ብስሚላህ ራህማን ራሂም። እንግዲህ ፊል ሐቂቃ ጉዳዩ ምናልባት ይሄ ዛሂራ ኢጅቲማዕያ በመሆኑ ምናልባት ጥናት የሚያስፈልገው፣ የሜዲያ ጥናት የሚያስፈልገው ጉዳይ ሊሆን ይችላል እና በዛ መንገድ የሚታይ ጉዳይ ሊሆን ይችላል። እንደው ሰበቡ ምንድን ነው የሚለው ግን እንደው እኔ በራሴ ሳየው የሚመስለኝ ያው ይሄ ሙሉነት ለአላህ ስብሐነሁ ወተዓላ ነው። ሙሉነት ለአላህ ነው። ምንም እንከን ምንም ችግር የሌለው እና እሷም ዘንዳ እሱም ዘንዳ የሆነ ደካማ ጎን አለ። እንዲሁም ደግሞ በአንጻሩ ጥሩ ጎን አለ። ተቻችሎ የመሄዱ ጉዳይ የግድ ነው እና እኔ ትዝ የሚለኝ አንድ የ2006 እንደ ፈረንጆች አቆጣጠር ላይ መስር ላይ 60% ከሚጋባው ሰው ፍቺ ይጠይቃል የሚል የማህበራዊ ጉዳይ ሚኒስቴር ያስደረገው ጥናት ያመላክታል ይላል።
60%።
60%።
ከግማሽ በላይ ማለት።
አዎ፣ ከግማሽ በላይ ወደዛ የሚሄዱ አሉ። በተለይ እንደው ብዬ የማስበው ምናልባት ይሄ የምንተዋወቅ ምናምን የሚለው ነገር ሁለመናቸውን ጨርሰው ስለሚገቡም ሊሆን ይችላል ብዬ አስባለሁ። እንደ አንደኛው ምክንያት ሌሎች ሌሎች ምክንያቶች ሊኖሩ ይችላሉ።
መጠላላት ያሉት ማለት ነው። ባለፈው
አዎ፣ በቃ መጠናናት የሚለው መጠላላት ወደሚለው ምክንያት ሁሉን ነገር ጨርሰው ወደ ትዳር ይገባሉ። ምንም የተለየ ነገር አታገኝም። ከጋብቻ በኋላ ምንም የተለየ ነገር አያገኝም እሱም። ስለዚህ ይህም አንድ ነገር ነው ሊሆን ይችላል። ሌላው ደግሞ ምሽም الالتزام بشرع الله سبحانه وتعالى፣ አላህ ባስቀመጠው መመሪያ አለማክበር፣ እሱን አለመከተል የሚያሳድረውም የራሱ ተጽዕኖ ይኖረዋል። ይህን ሲባል ምንድን ነው? ምናልባት ሴት እንደ ጓደኛዋ ልኑር ልትል ትችላለች። እንደ ቤቷ እንደ ማጀቷ ሳይሆን እንደ ጎረቤቷ ልኑር። እሱም ደግሞ ምናልባት ሊሆን ይችላል። እኔ ከዚህ በፊት ምናልባት አንስቼው ሊሆን እንደሆነ አላውቅም። 94 ላይ አንድ ጊዜ አንድ ቤት ምን ገጠመኝ መሰለህ፣ እዛ አዲስ አበባ ማለት ነው። 10 ብር ሰጥቶ እንግዲህ ያው 20 ሳንቲም 25 ሳንቲም ኪሎ ሽንኩርት በሚሸጥበት ጊዜ ማለት ይቻላል። የዛ ሰዓት ላይ ለወጪ ሰጥቶ ሰጥቼ ወጪ እያለች ስትጠይቀው ሰጥቼሽ ይላል ሰውየው ማለት ነው። መርካቶ ይነግዳል፣ መርካቶ ይሰራል። እንደው ምን ያክል ታወጣለህ በየቀኑ? ጓደኞች ጋር ምናምን ከበላሁኝ ምናምን ካወጣሁኝ 100 ምናምን ብር፣ 150 ብር ድረስ ላወጣ እችላለሁ በቀን ይላል። ቤት ደግሞ 10 ብር ማውጣት ሁልጊዜ ይጨቃጨቃል። 10 ብር ሰጥቼሽ የት አደረሽው ምናምን ነገር እንደዛ ነገር ይላል። ይሄ ወላሂ እኔ በራሴ ያየሁት ነው፣ ራሴ ያየሁትን ነው የምነግርህ፣ የሰማሁትን ያየሁትን ነው። ምናልባት ከወንዱም ዘንድ ያለ ችግር ሊኖር ይችላል። ቤቱን በአግባብ ምንድን ነው የሚባለው? አልጋ ለቤት ቀጋ ነው ነገር ነው የሚባለው፣ እንደዛ ነገር እንዲባለው ያም ችግር ሊሆን ይችላል ከወንዱም ዘንድ ከሴቶችም ዘንድ እንደዛው ሊኖር ይችላል። መፍትሄው ምንድን ነው ስንል አላህ ያስቀመጠውን ባልና ሚስት ትዳር ሲመሰርቱ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة، وجعل بينكم مودة ورحمة፣ መወዳና ረሕማ፣ ጦማእኒና፣ ሰከን፣ لتسكنوا إليها በሌላ አያ እንደሚለው ይሄንን እፎይታ ማግኘትን ሙሉ እኮ እሷ ዘንድ አንዴ ያጣኸው ነገር ካለ እዛ ሌላ የምታይ ከሆነ ደግሞ እሱም አንድ ሌላ ችግር ነው እኮ አይደል? እዛችም ዘንድ ደግሞ እዚህ ዘንድ የሌለ ነገር ሊኖር ከቻለ እዚችም ዘንድ ደግሞ ያለ እዛ ዘንድ የሌለ ነገር ሊኖር ይችላል። እና በዚህ መንገድም ብናየው ጥሩ ነው ብዬ አስባለሁ።
ይሄ መፍትሄው ኡስታዝ ምን ይላሉ? አሁን ውጭ ዓለም ላይ ስልጠናዎች አሉ ይባላል። አላውቅም። አሁን ማሌዥያ ሀገር ቅድመ ጋብቻ፣ ድህረ ጋብቻ፣ ልጅ አስተዳደግ ተብሎ የሚሰጡ ስልጠናዎች አሉ። ብዙ ጊዜ ሰው ገና አሁን ድሮ እናቶቻችን እንደዚህ ፍቺ አልበዛም። በድሮ ጊዜ የመቻቻል ነገርም አለ። ልጆቻቸውንም ሲያሳድጉ ሴቷንም ለትዳር እንድትሆን አድርጎ የማሳደግ ነገር፣ ወንዱንም ቤቱን manage ማድረግ እንዲችል የማሳደግ ነገር አለ። አሁን ያ ነገር ጠፍቷል። ሁሉም ወደ ግለኝነቱ ምናምን መጥቷል። እና መፍትሄው ምንድን ነው ይላሉ?
ወላሂ አሁን ይሄ እንትኑ እኔ አሁን ምናልባት የህይወት ክህሎት ስልጠና ምናምን የሚባል ብዙ ነገር ሊኖር ይችላል። ጋብቻ ምናምን ላይ ሆነ ሌሎችም ተጋብቻ በኋላ ተጋብቻ በፊት ምናምን ይህን ሳይኖር በፊት እኮ እናቶቻችን አያቶቻችን እንዴት አድርገው ብቁ የሆኑ ባሎችን ብቁ የሆኑ ሚስቶችን ማፍራት ማሳደግ ችለዋል። ምናልባት መጽሐፍ ማንበብ የማይችሉ ሊሆን ይችላል፣ ግን ሀሳባቸው ትዳራቸውን እንዴት እንደሚያከብሩ ማክበር የሚችሉ ባልና ሚስቶችን ማፍራት ችለዋል። ዋናው ነገር ይመስለኛል እንዳውም ጭራሽኑ ይሄ ዘመናዊ ትምህርትም የሰዎችን የማህበረሰቦችን እሴቶች ሸርሽሮታል ብዬ አስባለሁ። ምናልባት ነፃነት የሚለውንም ሴቶችም ዘንድ በብዛት የሚታየው ያለ አግባቡና ያለ ተገቢው መንገድ መጠቀም። የምዕራቡ ዓለም እኮ የቤተሰብ መበታተን የሚባለው ነገር ተፈኩኩል ኡስራ፣ ቤተሰብ የሌለው አያት፣ አባት፣ እናት፣ አጎት፣ አክስት የሚለውን ነገር በደንብ ሳያውቅ የሚያድግ እኮ ትውልድ ነው አይደል? እነሱ ጋር ያለው ያን የእነሱን ተሞክሮ የእነሱን ችግር ወደ እኛ ሀገር እንደ ስልጣኔ መስሎ ወደ ሙስሊሙ ሀገር ወደ ሌላው ማህበረሰብ ውስጥ ለማምጣት የሚደረገው ሙከራ እኔ ጭራሽኑ እነዚህ ሀገራቶች እኮ ራሱን በማጥፋት ትልቅ ቁጥር ያላቸው እንትኖች ናቸው። ምናልባት የኛ በረሃብ በበሽታ ሊሞት ይችላል። ግን ሞልቶት ደልቶት ራሱን የሚያጠፋ ግን ከስንት አንድ ነው ወይም ላሰማም ትችላለህ። እሱ ራሱን ማጥፋት የሚፈቀድበት ከተማ፣ በህግ የሚፈቀድበት ከተማ፣ ራሱን ለማጥፋት የሚፈልጉ ሰዎች የተወሰነ ጊዜ የሚኖሩበት ከተማ ያለበት ሀገር ያለበት ሁኔታ ነው ያለው። ስለዚህ ከነሱ የምን መውሰድ የሚገባን ነገር የለም ብዬ አላምንም። ጥሩ ነገር የሚወሰድበት አጋጣሚ ይኖራል። ቴክኖሎጂውን ልንወስድ እንችላለን። ጥሩ ጥሩ ነገራቶችን ልንወስድ እንችላለን። እነማ ይሄን ጉሳኡን ዝም ብለህ ጉፋያውን አምጥተን ማህበረሰባችን ውስጥ እንደ ጥሩ ነገር የምንወስደው ከሆነ እሱም ያው ተመሳሳይ ነገር ወደ ሀገራችን ላይ እየመጣ ያለበት ሁኔታ ታያለህ። ስለዚህ እስልምናውን መያዝ ሰዎች የራሳቸውን እንደው የሚወረስ እንደው ሐታ ሌላ ቀርቶ ሙስሊም እንኳን ባይሆን ማለት ነው የራሱ የሆነ የቤተሰብ ባህልና ወግ አለው፣ እሴት አለ። ያንን ማክበሩ ጥሩ ነገር ነው ብዬ ነው የማስበው።
ኸይር፣ እንግዲህ ተመልካቾቻችን ፍቺ መብዛቱን አስመልክቶ ከምን አንጻር ነው ፍቺ የበዛ የሚለው ነገር ላይ ሸኻችን በተለያየ መልኩ ለማየት ሞክረዋል። በተለይ ወንዶች ጋር ያለም ችግር እንዳለ አስቀምጠዋል። ሴቶች ጋርም ያለ ችግር እንዳለ አስቀምጠዋል። የጋራ ችግሮችም እንዳሉ አስቀምጠዋል። የጋራ ችግር ተብሎ ያስቀመጡት ሁለት መሰረታዊ ነገሮችን አስቀምጠዋል። ወደ ትዳር ከመገባት በፊት መጠናናት በሚል መርዛማ አስተሳሰብ የገርቦች ወይም የኤሮፓውያን መርዛማ አስተሳሰብን በመከተል ፍቅርን ውጭ ላይ ጨርሶ አጠናቆ ወደ ቤት ይገባል። ከዛ በኋላ አዲስ ነገር ይጠፋል። እሱም እውነተኛ ማንነቱ እሷም እውነተኛ ማንነቷ ሲወጣ እዛ ጋር fake ነበር፣ የማስመሰል ህይወት ነበርና ወዲያው የመሰለቻቸት ነገር ይመጣና ወደ ፍቺ ይሄዳል ብዬ እገምታለሁ። ይሄ መጠናናት በእሳቸው ቋንቋ መጠላላት ብሎ አስቀምጠውታል። ሁለተኛ የጋራ ችግር ብለው ያስቀመጡት የእምነት ችግር፣ የኢማን ችግር፣ ከእስልምና አስተምህሮ የመራቅ፣ የእስልምናን ሪሳላ በውስጡ አለመያዝ ዋና ችግር እንደሆነ አስቀምጠዋል። ከወንዶች ጋር ደግሞ የሚኖረው ችግር እሳቸውን በተግባር ባይናቸው በ1994 የተመለከቱትን ምሳሌ በማቅረብ አስቀምጠዋል። ወንዶች ውጭ ላይ የሚኖረን ህይወት ለጓደኞቻችን፣ ለግል ጉዳዮቻችን እንደ ልባችን ፈታ ብለን እየኖርን እንደ ልባችን ወጪ እያወጣን ቤት ውስጥ ግን ባለቤታችንን እንደዚሁ ልጆቻችንን ማጨናነቅ የሚፈጥረው ችግር አለ። ለውጭ አልጋ ለቤት ቀጋን ያሉት ኡስታዝ እንደዛ ቀጋ ምን እንደሆነ አላውቅም፣ ብቻ የሚያስጨንቅ ህይወት መፍጠር ነው። ሴቶች ጋርም ያለው ችግርን ኡስታዛችን ሸኻችን ሲያነሱ እንደ ጎረቤት መኖር መፈለግ፣ አላህ ከሰጠሽ ባል ጋር ተስማምተሽ እንደ ጎረቤትሽ እንደ ጓደኛሽ ሳይሆን እንደ ራስሽ ለመኖር መሞከር ነው ያለብሽና ሶስት መሰረታዊ ችግሮች አሉ ብለዋል። እነዚህ መፍትሄው ወደ እስልምና መመለስ፣ ወደ ኢማን መመለስ፣ ወደ ትክክለኛ እምነታችን መመለስ መሆኑን አስቀምጠዋል። እንግዲህ ኡስታዝ እንደሚስተካከል ተስፋ እናደርጋለን ኢንሻአላህ። ስራዎችም እንደሚጠበቁብን እገምታለሁ ኢንሻአላህ። ሌላኛው ጥያቄ በገንዘብ የተፈታች ሴት ወይም ገንዘቧን አውጥታ ፍቺ ጠይቃ ከባሏ የተለያየ ሴት ቀለብ ባልየው ላይ ይወጅብበታል ወይ?
ቅድም ከዚህ በፊት እንዳየነው ኹልዕ ጋር የተያዘ ነገር ነው ጥያቄው። ገንዘብ ከፍላ የተፈታች በኹልዕ የተፈታች ሴት ሱክና አላት፣ ቤት አላት፣ የመኖር መብት አላት። አብዛኛው ዑለማዎች እንደዛ ነው የሚሉት። ግን ቀለብ ግን የላትም፣ ቤቱ ትኖራለች፣ ቀለብ የላትም የሚል ራዕይ አለ። እንግዲህ ረጃዕቱ ማድረግ አይቻልም በሚሉት ከሆነ ምናልባት አጅነብይ እንዳትሆንበት ሌላ ሰው ታምጣ ወይ ደግሞ ተፈራች የመውጣት መብት አላት ይላሉ። አይ ረጃዕቱ ማድረግ ትችላለች የሚል ሌላ ራዕይ አለ። እሱ ደግሞ ሌላ ጉዳይ ነው እንጂ ቀለብ የላትም።
ሱክና አላት።
ሱክና አላት፣ መኖሪያ ማለት ነው።
እንደ ከእንትኑ አንጻር ስናየው ያቺ ዒዳ ሶስት በይኑና ሱግራ ካል ነው። እሷ አሁን በይኑና ሱግራ ቤት አላት እንዴ? ሱክና አላት
እኮ ይሄ በይኑነተን ሱግራ ነው። በይኑነተን ሱግራ ነው የምንለው አሁን ይሄ ነው። እሱ በይኑነተ ሱግራ በሚሆንበት ጊዜ ሰከን ብቻ ይኖራታል፣ ነፈቃ የላትም፣ ወጪ የላትም፣ ቀለብ አይሰፈርላትም። ግን ቤት ብቻ ትቻላለች።
ባሏ እንደሞተባት ሱክና አላት እሷ ቀለብ እንደሌላት ማለት ነው።
እንደዛ ነው።
ኸይር ነው። ይሄ ሌላኛው ጥያቄ ሚስቱን በሚመልስበት ሰዓት ረጃዕቱ ሲል እንዴት ነው የሚመለሰው የሚል ጥያቄ። እንግዲህ ተፋቱ ዒዳ እየቆጠረች እያለች አንድ ፍቺ ወይም ሁለት ፍቺ ያላቸውና መመለስ ይፈቀድለታል ብለናልና ሲመልስ እንዴት ነው የሚመለሰው?
እንግዲህ ሁለት ራዕይ አለ ዑለማዎች። ራጃዕቱ በሚልበት ጊዜ ፈቷት ራጃዕቱ ማለት ከፈለገ ወይ መልሻለሁኝ ካለ ማለት ከፈለገ ሻፍዕያዎች በቃሉ በአንደበት መናገር አለ መልሼሻለሁ ማለት አለበት ይላል። ሐነፍያዎች ግንኙነት ካደረገ እንደውም ሀፍረተ ገላዋን አውራዋን ካየ ምናምን ይህን በዚህ ዙሪያ ላይ የሚሆኑ ነገራቶችን ሐረካ ወይም እንቅስቃሴ ካደረገ ይህን መመለሷን የሚያመላክት ነገር ከሰራ ምንም እንኳን በአንደበት መልሼሻለሁ ባይላትም ትመለሳለች የሚል ሀሳብ አላቸው። እንግዲህ በሁለት እናየዋለን ማለት ነው ኢንሻአላህ።
ስለዚህ እንደ ከሐነፊዎች በስተቀር ያሉት እንደ ጅምሁሮቹ እይታ normally መለስኩሽ የሚለውን ቃል ወይም ሻፊዎቹ እንዳስቀመጡት መለስኩሽ ማለት አለበት። ከዛ በፊት ምንም ነገር ማድረግ አይችልም። እንደ ሐነፊዎቹ ደግሞ የግድ መለስኩሽ ማለት አይጠበቅበትም። በተግባርም
بالقول ሳይሆን በተግባር።
በተግባርም ካለፈ መመለስ ይችላል። የትኛው መዝሀብ?
እንደው አስሀሉ የሐነፊያው ይመስላል።
የሐነፊያው
ቀለል ያለው።
ስለዚህ አብሮ በሚኖሩበት ሰዓት ላይ እንደው ቆይቶ ሲዶ ቢያቅፋት
መለስኩሽ የሚለው ለምንድን ነው እንትን የሚለው? ያው እንደ ሚስቱ አብሯት እንዲኖር ነው። ስለዚህ መለስኩሽ የሚለውን በአንደበት ከመናገሩ አልፎ ወደ ተግባር ከተመለሰ ያው መለስኩሽ ማለት ነው የሚል ስለሆነ እንደው አስሀል ይመስላል እሱ።
ኸይር ኡስታዝ። እንግዲህ ተመልካቾቻችን ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። እንግዲህ ኹልዕ የሚባል ህግ አለን ብለናል ኡስታዝ። ይሄ ለሴቶች የተሰጠ መብት ነው። ወንድ ልጅን መጠየቅ ትችላለች እና ገንዘቡን አንደኛ የሚከፈለው ገንዘብ ምንድን ነው? ገንዘቡ የመህሩን ነው የምትመልስለት ወይስ ማን ነው ገንዘቡን የሚጠይቀው? ማን ነው ገንዘቡን የሚወስነው? በመካከላቸው ላይ ይሄን ያህል ገንዘብ ትክፈል የሚል ትልቅ ገንዘብ ቢጠይቅ እሱ፣ እሷ ይሄን ነው የምችለው ብትል ምንድን ነው የምናደርገው እዚህ ጋር ኡስታዝ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ምን ያክል ገንዘብ ትክፈል የሚል ነው። ምን ያክል ገንዘብ ከፍላ ለባሏ ከፍላ ትፈታ የሚለው ነው። እንግዲህ في مقابل التنازل عن حقه ነው ብለናል። እሱ ከሐቁ ላይ ተናዙል ስላደረገ በዛ የሚከፈለው ክፍያ ነው፣ እሱ ይፈቀዳል ብለናል። የፈለጉትን ያክል መስማማት ይችላሉ። ሁለታቸው መስማማት ይችላሉ። ከመህሩ በላይ ማድረግ ይችላል። ግን አፍደሉ ከመህር በታች እና ቢሆን ተወዳጅ ነው እንጂ ከዛም በላይ ማድረግ ይችላሉ። ከዛም የቀነሰ ቢሆን ጥሩ ይሆናል፣ ይወደዳል ብለን እናስባለን።
እንደ ሀገራችን ኡስታዝ አሁን እንደሚያውቁት እርሶ መህሩ ትንሽ ይሆንና አንዳንድ አካባቢ ለምሳሌ በዚህ አሁን ከወለጋ መስመር ነው ያገባሁት። ወለጋ መስመር ላይ ኒካህ የተወሰነ 50 ብር እንደዚህ የሆነ 15 ብር ምናምን ይባልና ግን ወርቅ እንደዚህ መግዛት፣ ጥሎሽ የሚባል ልብስ መግዛት፣ ለእናት የሚሰጥ ለአባት የሚሰጥ እንዲህ ባህሎች አሉ። ኒካዋ 5,000 አዲስ አበባ እኮ ብትሆን ኒካህ አሁን currently ባላውቅም ከ5 ከ10 ሺህ ነው maximum አዲስ አበባ ላይ። ግን ከዛ ጎን የሚወጡ ብዙ ወጪዎች አሉ። ባህሉ እንግዲህ አዳው ላይ ኒካህ ብለን እኛ የምናስባት እቺ ብሯን ነው። ግን እዛ ጋር የሚወጡ ወጪዎች አሉ፣ እሷ የሚደረጉ ወጪዎች እነሱን ታሳቢ ማድረግ እንዴት ያዩታል?
እነሱ እንግዲህ አደተ እነዚህ ሀዳያ ነው የሚባሉት፣ ስጦታዎች ናቸው። እሱ ሌላ ጉዳይ ነው። እሱ እኮ እንኳን ይሄ ቀርቶ ፍች ላይ እንኳ ولا تنسوا الفضل بينكم እኮ ነው ያለ። ያሳለፋችሁትን ጊዜ አትርሱት ነው። ጥሩ የሆነ መጥፎ ነገር ተቃይማችሁ ቅር ተብላችሁ ተባብላችሁ ቢሆን የሆነ ነገር ያለፈ ጥሩ ነገር ካለ እሱን አትርሱት ነው። ስለዚህ ተናዙል ማድረጉ ተወዳጅ ነው። አሁን እኮ ለዛ ነው ጣራ አላደረግንለትም። በሁለቱ ወገኖች መካከል የሚደረግ ስምምነት ነው። ከዛም በላይ ማድረግ ይችላሉ። ግን ወደ ታች ቢያደርገው ያው መቼም ሰው ሙቃቢል ነውና አሳልፈዋል። በዛ መሰረት ነው የምናየው።
ኸይር ነው። ገንዘብን መክፈሉ በራሱ አሁን ተስማሙ። ለምሳሌ መህሯ 10,000 ከሆነ ከ5,000 ስጠኝ እፈታታለሁ እና 5,000ውን መቀበሉ ፍቺው ይጸናል በዛ?
ቅድም እንዳልነው በሐነፊዮች መዝሀብ ገንዘቡ መስማማቱና ገንዘቡ መቀበሉ ይሄ ፍች አይሆንም። ከዛ በኋላ ለፍዘ ጠላቅ ፈትቼሻለሁ ማለት አለበት ይላሉ። ጅምሁሮች ደግሞ ወሚንሁም መዝሀብ ሻፊዒ ኹልዕ ራሱ ጠላቅ ነው። ለፍዝ ጠላቅ አያስፈልገውም። መስማማትና ገንዘብ መቀበሉ በዛ ነው ሊወድቅ የሚችለው ብለው ያስባሉ።
ሐነፊዎች ከምን አንጻር ነው እንትን አሁን ንግድ ላይ ለምሳሌ እቃ ተሻሽጠን ቢሆን፣ እንግዲህ ቅያስ እያደረኩ አይደለም፣ ግን እቃ ብንሻሻጥ ገንዘቡን ከተቀበለ እኮ እቃውን ወሰድኩ ማለት ነው። ገንዘቡን ተቀብሎ እቃውን አልሰጥም ካለ ገሽ ነው የሚሆነው፣ ማታለል ነው የሚሆነው።
እሱም እንትኑም ምንድን ነው፣ ገንዘቡን እና እንትኑን ተቃቡድ ማድረግ ሲጋው አያስፈልግም። ይሄው ራሱ መቅሱድ ያንን ሲጋውን ወይም ደግሞ ቃሉን ሽጬልሃለሁ ገዝቼልሃለሁ የሚለውን አላማ የሚያሳካ ነው። ይሄ ግን እኮ አስሉ ከወንድ ልጅ አንደበት በሚወጣ የሚከሰት ወይም የሚተገበር ነው። ይህም በመሆኑ በገንዘብ መለዋወጥ አስል አልነበረም። ላኪን ተሐቁ ተናዙል እንዲያደርግ ወይም እንዲፈታት ነው እንጂ ፍች ነው ማለት አይደለም ብለው ያስባሉ እነሱ።
ሐነፊዎች። እንደ ጅምሁሮቹ ግን ገንዘብ መቀበሉ እንደ ፍች ነው። ከኹልዕ በኋላ ወይንም እሷ ገንዘብ ሰጣ ከተለያዩ በኋላ፣ ያው ወንድ ልጅ ፍቺ ላይ እንደምናውቀው ከሚስቱን ከፈታ በኋላ ዒዳ ትቆጥራለች 3 ወር። ዒዳ መካከል ላይ ረጃዕቱኪ ማለት ይችላል፣ መለስኩሽ ማለት ይችላል። ኹልዕ ላይ ገንዘቡንም ተቀብሎ ፈታውሽም ብሎ ከዛ በኋላ መለስኩሽ ማለት ይችላል።
መጀመሪያ ዒዳዋ ምንድን ነው የሚለው ላይ ሁለት ራእይ አለ ዑለማዎች። ዒዳው ላይ ምንድን ነው የሚሆነው የሚለው ላይ ሁለት ሀሳብ አለ። ጅምሁር አልዑለማ 3 የወር አበባ ወይም 3 ወር ዒዳ፣ ወር አበባ ማታይ ከሆነች 3 ወር፣ ወር አበባ ማታይ ከሆነ 3 የወር አበባ ማየት አለባት የሚለው ላይ ነው እንትን የሚሉት አብዛኛው ዑለማዎች። ኢማሙ አሕመድ ብን ሐንበልና ሌሎች እንትን ዑስማን ብን አፋንም በዚህ ነበር ሁክም የሚሰጡት ይባላል። تكفي حيضة واحدة፣ አንድ ሐይድ በቂ ነው። አንድ ሐይድ استبراء الرحم ነው። ማህፀኗን ጽንስ አለመኖሩን ማጽዳት ማረጋገጥ ነው። ሌላ ከዚህ ውጭ የሚጠበቅባት የለም። አንድ የወር አበባ በቂ ነው ለዚህ ደግሞ የሚል ራእይ አላቸው እነሱ አብዛኛው። ጅምሁሮች ግን 3 የወር አበባ ዒዳዋ ነው ይላሉ።
ዒዳ ትቆጥራለች ማለት ነው።
3 የወር አበባ ዒዳ ትቆጥራለች ነው የምንለው። ረጃዕቱ ማለት ይቻላል ወይ? እንግዲህ 3 የወር አበባ ነው ባሉ በጅምሁሮች አይቻልም። አሁንም ጅምሁሮች የሚሉት هناك رأي آخر، لكن ጅምሁሮቹ አይቻልም። ይህማ የኹልዕን ሀደፍ አፈረሰው። ለምን ብለው ይጠሩ እንትን ይላሉ። ኹልዕ ጠልቀቱን ባኢነቱን ነው። አንድ ባኢን የሆነች ባኢነቱ ሱግራ ከዚህ በፊት እንዳየነው
ብለን
ፍች እና ትንሽ የሆነ ደግሞ ቁርጥ ያለ ፍች ብለን ከፍለነዋል። ቁርጥ ያለው ትልቁ ፍች ሌላ ባል አግብታ በአዲስ መህር በአዲስ ኒካህ ነው። ትንሹ ደግሞ ቁርጥ ያለው ፍች የሚባለው በአዲስ መህርና በአዲስ ኒካህ ሌላ ባልን ባታገባ የሚለው። ስለዚህ በአዲስ መህርና በአዲስ ኒካህ ተፈቀደ ተወደደች ማግባት ይችላል፣ ዒዳዋ ሲያልቅ እንደዛ
ስለዚህ በይኑና ሱግራ ነው ማለት ነው።
በይኑና ሱግራ ነውና
በሶስት እንደተፈታች የተፈታ ነው ተፈታ ዒዳዋ እንዳለቀ፣ በአንድ ተፈታ ዒዳዋ እንዳለቀ ሴት ማለት ነው።
አዎ እንደዛ ነው የምናየው። ስለዚህ በአዲስ መህርና በአዲስ ኒካህ መመለስ ይችላል እንላለን።
መመለስ ሳይሆን ተስማምተው
እኮ እንደ አዲስ፣ አዎ እንደ አዲስ እንደ ኒካህ ማስረጃ
እሷን ፈቃደኛ ሆና እንጂ እንደ አንድ ይቆጠራል ፍቺው ማለት ነው። ያው ዞሮ ዞሮ ፍቺው እንደ አንድ ነው የሚቆጠረው።
እንደ አንድ ይቆጠራል።
ዒዳ በምትቆጥርበት ሰዓት በጅምሁሮቹ ከሄድን 3 ወር ዒዳ ትቆጥራለች። ያው የሶስት ሀይድ ታያለች ወይም ሶስት ንጽህናን ታያለች። የምትከለከላቸው ነገሮች እንዴት ነው የሚሆነው? አሁን እዛ ጋር ያየነው አለ፣ በቀደም ያየነው ባለፈው ሳምንት ላይ
እንደ አንድ ይቆጠርላታል የምንለው ሌላ ባል ታላገባች ነው። ሌላ ባል ታገባች ግን አይቆጠሩባትም። ይሄ በሁሉም ዑለማዎች
አግብታ ከተፋታች እንደ አዲስ እንደተጋቡ ነው።
ሌላ ባል አግብታ ከሆነ በሐነፍያዎች ማለት ነው። በሐነፍያዎች በጅምሁሮቹ ግን እንደ አንድ ይቆጠርባታል።
እንደ አንድ ይቆጠርባታል።
ሐነፍያዎች ለምንድን ነው እንደዛ የሚሉት? እንትኑ ሶስት ጊዜ ተፈታ ዒዳው አልቆ ሌላ ባል አግብታ ስትመለስ መስአለተል ሀድም የሚባል በጣም አጨቃጫቂ መስአል አለ። መስአለተል ሀድም ይሉታል። ይሄን መስአለተል ሀድም ማለት ማፍረስ ማለት ነው። ሌላ ሶስት ጊዜ ተፈታ አንድ ሴት ሶስት ጊዜ ባሏ ፈታት። ከዛ ሌላ ዒዳው አለቀ፣ ሌላ ባል አገባች። ያኛው ደግሞ ጋር ግንኙነት አድርጋ ወደዚህኛው ባሏ እንደ አዲስ ተፈታ ዒዳው አልቆ ወደዚህኛው ባል በአዲስ ኒካህ በአዲስ መህር ስትመለስ ሶስት ጠላቅ ሐቅ ይዛ ነው የምትመለሰው። ይሄ ኺላፍ የለውም። ይሄ ኺላፍ የለውም። አንዴ ፈቷት፣ ሁለቴ ፈቷት፣ አንዴ ፈቷት፣ ሁለቴ ፈቷት፣ ዒዳው አልቆ ሌላ ባል አግብታ ከዛኛው ባል ጋር ግንኙነት አድርጋ ዒዳው ፈቷት፣ ዒዳው አልቆ እዚህኛው ጋር በአዲስ መህርና በአዲስ ኒካህ ስትመለስ ጅምሁሮች ያን የቀራትን ይዛ ነው የምትመለሰው ነው የሚሉት። አንድም ከሆነች አንድ፣ ሁለትም ከሆነ ሁለት ነው ይላል። ሐነፍያዎች ደግሞ አንቀበልም፣ ሶስቱን ይዛ ነው የምትመለሰው። ትልቁን ሀዲም ያደረገ ሌላ ባል ማግባት ነው አይደለ?
ትልቁን አፍርሷል።
ትልቁን ያፈረሰ
ትንሹን እንዴት አያፈርሰውም?
ትንሹን እንዴት አያፈርሰውም? ሶስቱን ያፈረሰ ሁለቱንና አንዱ ድማ እንዴት አያፈርሰውም? ቢልአውላ ሀድም ያደርገዋል። መሳለተል ሀድም ይባላል። መሳለተል ሀድም ይባላል። በዛ መንገድ እንግዲህ ወደዛ ትመለሳለች። በሐነፍያዎች ሶስትን ይዛ፣ በሌሎች መዝሀብ ደግሞ የቀራትን ይዛ ትመለሳለች ነው የምንለው።
ኸይር ነው። እንግዲህ ተመልካቾቻችን ያው ሁሉን በተመለከተ ነው ከኡስታዝ ጋር እየተጠያየቅን ያለ ነው። ሁሉን በተመለከተ የገንዘብ ጉዳይ ላይ ሁለቱ ነው ስምምነት የሚያደርጉት። አስሉ ግን ከመህር ለመህር የተቀበላት ብር አነስ ያለ ቢሆን ይመረጣል። ነገር ግን መህሩንም መቀበል ይችላል። ከዛም ከፍ ያሉት ገንዘብ ጠይቆ ተስማምቶ ያን ከፍላ መለየት ይችላል። እንግዲህ ሲለያዩ ገንዘቡን መክፈሉ ብቻ በጅምሁሮቹ ተለያይቷል። እንደ ሐነፊያ ግን ለየት አብዛኛው የዚህ ኹሉዕ ጉዳይ ላይ የሐነፊዮቹ አቋም ሶስት ሁለት ቦታዎች ላይ የተለየ አቋም አላቸው። ግን ጅምሁሮቹ ገንዘቡን መክፈሉ ብቻ እንደ መለያየት ይታያል። ስለዚህ በይኑና ሱግራ በትንሹ እንደተፈታች ነው የሚቆጠረው። በይኑና ሱግራ ማለት ዒዳዋ ካለቀ በኋላ ሁለት ይቀራቸዋል፣ በዛ መመለስ ይቻላል የሚለውን አቋም አላቸው ማለት ነው። እንግዲህ ሌላኛው መለስኩሽ ማለት ገንዘብ ከተቀበለ በኋላ እና ከተለያዩ በኋላ መለስኩሽ ማለት አይቻልም። ይሄ አቋም ነው። በእርግጥ የሆነ ኺላፍ የሆነ የሀሳብ ልዩነት ቢኖርም ግን የጅምሁሮቹ አቋም መለስኩሽ ማለት አይችልም። ሌላኛው ጥያቄ ከተመልካች የደረሰን ጥያቄ ነው። ባለቤቴ ሶስት ጊዜ ፈታሁሽ አለኝ፣ አሁን ለመመለስ ምን ማድረግ አለብኝ የሚል ጥያቄ መጥቷል።
ብስሚላህ ራህማን ራሒም። ባለፈው እንዳልነው የአራቱ መዝሀብ ራእይ በአንድ ቃል ሶስት የፈታሁሽ ካለ ሶስቱም ይወድቃል የሚለው እንደውም ከዚህ በፊት እንዳነሳ ነው እንደው ሽብህ ኢጅማዕ የሚመስል ነገር አለበት የሚል ራእይ አለ። ስለዚህ አሁን በዛ መሰረት ሶስቱ ተፈታለች የሚለውን እንደ እንትን ብንወስደው፣ ስለዚህ ሌላ ባል ካገባች በኋላ ወደ ባሏ ትመለሳለች የሚል ሀሳብ ነው ያለው ኢንሻአላህ።
ስለዚህ አምና መቀበል ነው፣ ፍቺውን ተቀብላ እንትን እንግዲህ አሁን ሶስት የፈታው ሲልም በእርግጥ ሶስት ጊዜ በተከታታይ ፈታት ወይስ
ማለት ነው። የሚለው ገና
እሱም እንትን ነገር ነው። አንድ የፈቷት መልሷት፣ ሁለት የፈቷት የሚለውንም አልገለጸችም። ግን
እሱ ከሆነ ደግሞ ምንም እንትንም ኺላፍም እንኳን
የሀሳብ ልዩነትም የለም። ግን እዛ ጋር በተወሰነ መልኩ አንዳንድ
ራእዮች እንዳሉ አሳልፈናል።
ባለፈው ሳምንት ላይ እንደ አንድ ይቆጠራሉ የሚያስቡ ዑለማዎች እንዳሉ አስቀምጠናል።
ለምሳሌ ከአዝሃር ቀዲማን በ60ዎቹ ከዛ በፊት የነበሩ በኺት አልሙጢዕ የሚባሉት ሼክ አልአዝሃር ረሒመሁላህ ሁክም ሲሰጡበት የነበሩ የእብን ተይሚያን ራእይ በአንድ ቃል ሶስት ጊዜ ፈታሁሽ ካለ ማዕናው ካነ ሐነፊይ መዝሀብ ከመሆናቸው ጋር በዚህ ሁክም ይሰጡ እንደነበር ይታወቃል። ይሄ ጉዳዩ አብዛኛው ጊዜ እንደው ተቅዲር ለማድረግ ማህበረሰቡን ምኑን ዑመር እኮ ምን አለ ይባላል። በዚህ ላይ ሶስት አደረገባቸው ሰዎች እንደው ነገሩ እንደ ቀላል ሲያዩት ጊዜ የሚል ራእይ አለ የሚል አላቸው እብን ተይሚያና ኢብኑል ቀይም። ግን ሰው አራቱ መዝሀቦች ሶስቱ በአንድ ቃል ከተናገሩ ሶስቱ ይወድቃል የሚለው።
ኸይር፣ እንግዲህ እህታችን የጠየቅሽን ጥያቄ ላይ ሐቂቃውን ለመናገር አራቱ መዝሀቦች በአንድ ቃል ሶስት የፈታሁሽ ካለ እንደ ሶስት ነው የሚታየው የሚል እይታ ነው ያላቸው። ሸኻችንም almost ለኢጅማ የዑለማዎች ስምምነት የቀረበ እስከ መሆን የደረሰ ጉዳይ ነው ብለዋል። በተወሰነ መልኩ የተወሰኑ የዑለማዎች የራሳቸው ራዕይ አላቸው፣ እንደ አንድ ይቆጠራል የሚሉ አሉና እንግዲህ ይሄ እንደዚህ አይነት የሀሳብ ልጁ የመመለስ ፍላጎት ካለው ምናልባት አካባቢሽ ያሉ ዑለማዎችን ቀርበሽ በደንብ ጉዳዩን ብታብራሪው የተሻለ ነው። የጉዳዩ ሀሳብ ልዩነት እንዳለበት አስቀምጧል። ግን ጅምሁሮች ወይንም አራቱ መዝሀብ ግን አይፈቀድም የሚል እይታ እንዳላቸው ነው ኡስታዝ ያሰመሩበት። ሌላኛው ጥያቄ ከኒካህ ከመውረዱ በፊት 7 ወር ሁኖኛል። ኒካህ ከመውረዱ በፊት 7 ወር ሁኖናል ተኳርፈን ተለያይተን የተቀመጥነው የሚል ይመስለኛል ጥያቄው። በድፍኑ የሚለው ኒካህ ከመውረዱ በፊት 7 ወር ሆኖኛል፣ ድጋሚ ኒካህ ከወረደ በኋላ ዒዳ መቁጠር አለብኝ ወይ ነው ጥያቄው። 7 ወር ኒካህ ከመውረዱ በፊት 7 ወር አልተገናኘንም ይመስለኛል ሀሳቡና በዛ እንረዳውና ኒካህ ከመውረዱ በፊት 7 ወር ሆኗቸዋል። ከኒካህ በኋላ አሁን ተፋተዋል። ዒዳ መቁጠር አለባት ወይ? እንግዲህ አንዷን
ምናልባት እንደው ይመስለኛል ይሄ ያው ማርገዝና ለመርገዟን መቼም ተረጋግጧልና ምን ያደርግልኛል ምን ዒዳ ቆጥራለህ የሚለው ከሆነ ሁክም ጊዜም ብያኔና ህግ ሲወጣ ህግ አብዛኛው ነው ታሳቢ የሚያደርገው። የተወሰኑ እንደዚህ አይነት ምክንያቶች እንዲህ አይነት ሁኔታዎች حالة نادرة ናቸው። لا حكم للنادر ነው አይደለም?
لا حكم للنادر አልፎ አልፎ ለሚከሰቱ ነገሮች አዲስ ህግ ያወጣለት
እንደዛ ነው። አዲስ ህግ ያወጣለት እና አብዛኛውን ታሳቢ ያደረገን ህግ የሚወጣውና አብዛኛ ደግሞ እንደዚህ ነገር የሚገጥማቸው ናቸው። ያረግዛሉ አያረግዙም የሚሉ እና ሌሎችም የአላህ ተዓቡድም ከመኖሩ ጋራ ስለዚህ እንደው ሸሪዓውን በጠበቀ መልኩ ከጋብቻ ከፍች በኋላ እንደ አዲስ ዒዳዋን ማየት አለባት ወይም ዒዳ መቁጠር አለባት እንጂ ከዚህ በፊት ዝም ብሎ ከሱ ጋር ተኮራርፈን ወይም ደግሞ ሌላ ሀገር እየኖረ ሌላ ቦታም እየኖረ ሊሆን ይችላል። ወይ ደግሞ ከተለያዩ በኋላ 7 ወር ቆይቶ እሱ ሌላ ሀገር ነው ሞተ፣ እሷ እዚህ ነው የነበረችው። ዒደተል ሙተወፋ የሟችን ባሏ የሞተባት ሴትን ዒዳ መቁጠር አለባት። እንዲህ እንዲህ አይነቶች ግዴታ ዒዳ ከፍች በኋላ ነው እንጂ ከፍች በኋላ ከመሞት በኋላ ነው እንጂ ዒዳ የሚታሰበው ከፍችና ከመሞት በፊት የነበረው ጊዜ እንደ ዒዳ አይቆጠርም።
ባይገናኙም አብረው ባይተኙ እስር ቤት ቢገባም እሱ ረጅም ጊዜ 7 ዓመትም ባይገናኙ ዞሮ ዞሮ ዒዳ ትቆጥራለች።
ዒዳ ትቆጥራለች። ከፍች በኋላ ነው የምትቆጥረው።
ኸይር ነው። ሌላኛዋ ጥያቄያችን ደግሞ አሁን ተጣልተን ተለያይተን ከዛ ኒካህ አላወርድ ብሎ ከ10 ወር በኋላ ተስማማን። ያው ኒካህ ሳይወርድ ነበር የተጣሉት ነው። ተጣልተው ተለያይተዋል ኒካህ ሳይወርድ በፊት። ከ10 ወር በኋላ ግን ተስማምተን አብረን መኖር ቀጠልንና ምን ማድረግ አለብን?
والصلح خير ነው የሚለው አላህ አይደል? እንግዲህ حكما من أهله وحكما من أهلها ጠርታችሁ ሁለት ሽማግሌዎች ቀርበው ያስታርቋቸውና ከዛ በኋላ ትዳራቸውን መቀጠል ይችላሉ። ምንም የሚኖረው ነገር የለም። ኒካህ አይታሰርም ስላልተፈታ ማለት ነው። ስላልተፈታ ተጣልቶ ተኳርፎ ረጅም ጊዜ መቀመጥ ኒካህ መውረድ አይደለም። ሲታረቁ ዝም ብለው የሚኖሩት እንጂ ኒካህ እንደ አዲስ ማሰር አይጠበቅባቸውም። ሲታረቁ ነው የምልህ።
ኒካህ ይታደሳል ኡስታዝ? እንደዛ ነገር የሰማው ይመስለኛል።
ኒካህ አዲሱ ምናምን የሚባል ነገር የለም። بعض الآراء الشاذة ያሉ ያው ዑለማዎች እንኳን ባይቀበሉትም ሰላት ሳይሰግዱ የታሰረ ኒካህ ይታደሳል ምናምን ነገር በኋላ ከሰገዱ በኋላ ምናምን የሚል ነገር አለ። ይሄ እኛ ዑለማዎች በዛኛው ራእይ እንኳን ቢታይ በሰላት አለመስገድ በኢማም አሕመድ ብን ሐንበል ከእስልምና ያወጣል በሚለው እንኳን ቢታይ በዛ እንኳን ቢታይ በዚህኛው ራእይ ስለማያወጣው ኒካሁን እንደ አዲስ ማደስ አለባቸው አይሉም። إلا أنه ሼክ ዑሰይሚን እንደዛ የሚል ነገር ራእይ አላቸው። ኒካሁ እንደ አዲስ መታደስ አለበት የሚለው በዚህ ላይ ማለት ነው እንደዛ ነገር አላቸው።
እይታ አላቸው። ከሐንበሊ መዛብ አንጻር ማለት ነው።
እና የራሳቸው ራእይ ነው።
የራሳቸው ራእይ ነው።
ሐንበል እንኳን ራእይ አይደለም፣ እንደዛ ነገር ራእይ አላቸው።
ሐንበሊ ኸይር እንግዲህ ተመልካቾቻችን በተለይ የመጨረሻ እህታችን የጠየቀችው ጥያቄ ላይ ከባለቤቷ ጋር ከተኳርፈው 10 ወር ከቆዩ በኋላ መልሰው ተታርቀዋል። መታረቃችሁ ደስ ይለናል። ማሻአላህ። መኳረፍ ማለት ወይንም መጣላት መለያየት ማለት ኒካህ ወርዷል ማለት አይደለም። እስካልፈታሽ ድረስ ፈታዎች እስካለ ድረስ ኒካሽ አለ። ለዚህ መልሳችሁ ስታረቁ ኒካህ አይታደስም፣ ንግድ ፍቃድ አይደለም። አንዴ ታስሯል።
ስለዚህ በዛው ኒካህ ነው የምትቀጥሉት ነው ሸኻችን ያሉት። እንግዲህ ተመልካቾቻችን ከፍቺ ጋር ከትዳር ጋር የሚገኙ በትዳር ዙሪያ ያሉ ጥያቄዎችን እያየን ያለንበት ሁኔታ ነው ያለው። እነዛን ጥያቄዎች ኡስታዝ በበቂ ሁኔታ በደንብ አድርገው መልሱን ሰጠውናል። አሁንም ከትዳር ጋር የሚገናኙ ጥያቄዎች specially almost የፍቺን ብዙ አየን፣ የኹልዑን አየን፣ ዒዳን ተመለከትን፣ መመለስ አለመመለስ የሚሉትን ነገሮች አይተናል። ከዚህም ባለፈ እንግዲህ ከፍቺ በኋላ ከዛስ የሚል ብዙ ጥያቄዎች ይነሳሉ። ከፍቺ በኋላ በባልና ሚስት መካከል የሚኖር ግንኙነት፣ ልጅ አስተዳደግ ላይ ልጅ ማን ጋ ነው ማድረግ ያለበት የመሳሰሉት የሸሪያው ብይን የሸሪያው እይታ ምንድን ነው የሚለውን ነገር በስፋት ኡስታዝን next ላይ እንጠይቃቸዋለን። እናንተም ከዚህ ጋር የሚገናኝ በተጨባጭ የቸገራችሁ የከበዳችሁ ነገር ካለ ጥያቄው መላክ ትችላላችሁ። 9282 YS ላይ ጥያቄው ይደርሰናል። ሸኻችንን እንጠይቃለን። በቂ ማብራሪያ ይገኝበታል ማለት ነው ኢንሻአላህ። ስለተከታተላችሁ ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።